ሰላም፣ እንዴት ናችሁ ቤተሰብ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ክፍል 3ን እንቀጥላለን። በክፍል 2 በለቀኩት ቪዲዮ አንዳንድ ልጆች ጥያቄ ጠይቃችሁ ነበር። Update ያደረግከው PixelLab install እየሆነልኝ አይደለም ብላችሁ ጠይቃችሁ ነበር። ዛሬ እሱን እንዴት ማስተካከል እንደምትችሉ አሳያችኋለሁ። App ኡ install የማይሆንላችሁ በሁለት ምክንያት፣ አንደኛው መጀመሪያ ሌላ PixelLab አወርዳችሁ የምትጠቀሙ ከሆነ አዲሱን PixelLab install ለማድረግ ስትሞክሩ "app not installed" ይላችኋል። ይህን ለማስተካከል ደግሞ መጀመሪያ የምትጠቀሙበትን app uninstall ካደረጋችሁት በኋላ አዲሱን PixelLab install በሉት። እንደዛ ካደረጋችሁ በኋላ ይሰራላችኋል። ሁለተኛው ደግሞ ማይሰራላችሁ ምክንያት app ኡ update የተደረገ ስለሆነ Play Store permission allow እንድታደርጉ ይጠይቃችኋል። በምስሉ ላይ ያለውን "install anyway" የሚለውን button ተጭናችሁ permission ስጡት። ከዛ ይሰራላችኋል። ወደ class ኣችን ስንመለስ ዛሬ ክፍል 3 ደርሰናል። በክፍል 2 class ኣችን ሁለት ነገሮችን አይተን ነበር። የፕሮጀክታችንን size እንዴት ማስተካከል እንደምንችልና text እንዴት መጻፍ እንደምንችል አይተን ነበር። የሰጠኋችሁንም exercise አሪፍ አርግታችሁ ሰርታችሁታል። ያላካችሁልኝ ልጆች ካላችሁ በቴሌግራም user ኤ መላክ ትችላላችሁ። በዛሬ class ኣችን ደግሞ ሁለት ነገሮች እናያለን። አንደኛው በክፍል 2 የጀመረውን የ text tool ዛሬ እንጨርሳለን። ሁለተኛው ደግሞ በክፍል 1ና ዛሬ በተማርነው ትምህርት መሰረት እነዚህን ሁለት quote ኦችን እንሰራለን። እንዴት እንደሚሰራ አይተን ከጨረስን በኋላ ደግሞ መጨረሻ ላይ አንድ exercise ሰጣችኋለሁ። አሁን ቀጥታ ትላንት ወደ ጀመርነው class ኣችን፣ ወደ class ኣችን ከመግባታችን በፊት ግን በዚህ ኮርስ እየተጠቀማችሁ ከሆነ እኔን ማገዝ የምትችሉት ይህንን ቪዲዮ like በማድረግ ነውና ይህንን ቪዲዮ like በማድረግ እንጀምራለን። እሺ፣ በክፍል 2 basic basic የምንላቸውን የ text tool ኦችን አይተን ነበር። ዛሬም ደግሞ ያላየናቸው tool ኦች ስላሉ ካቆምንበት እንቀጥላለን። ለዚህ class ደግሞ አዲስ የሆናችሁ ልጆች ክፍል 1ንና ክፍል 2ን ግዴታ ማየት ስላለባችሁ የክፍል 1ንና የክፍል 2ን class ከስር አስቀምጥላችኋለሁ። እሺ፣ ትላንትና ያቆምነው style የሚለው ላይ ነው። Style የሚለውን tool የምንጠቀመው እነዚህን tool ኦች ለመጠቀም B የምትለው bold ለማድረግ ነው። I የምትለው italic ለማድረግ ነው። U የምትለው ደግሞ underline ለማድረግ ነው። T የምትለው ደግሞ እስካሁን የሰራናቸውን ሁሉንም ለማጥፋት ነው። ወደ ሌላኛው ስንሄድ ደግሞ curve የምትል አለች። Text ኣችንን ክብ ለማድረግ ከፈለግን ይህንን method እንጠቀማለን። ቀጣዩ ደግሞ background ነው። ይሄ ደግሞ ከ text ኣችን ጀርባ background ለማስገባት ነው የምንጠቀመው። የተለያዩ tool ኦች ስላሉት እናንተ ቀስ እያላችሁ ማየት ትችላላችሁ። ሌላኛው tool ደግሞ align ነው። Align ን የምንጠቀመው ቆይ ሌላ text አስገብተን ላሳያችሁ። Text ካስገባን በኋላ የመጀመሪያውን ስንነካው አንድ ቦታ ላይ በተመሳሳይ order ይደረድርልናል። ሁለተኛው ደግሞ ወደ መሀል ላይ ነው። ሶስተኛው ደግሞ ከጎን ያስቀምጥልናል ማለት ነው። ሌላኛው tool ደግሞ space ነው። ይህንን የምንጠቀመው እያንዳንዱ letter ላይ ክፍተት ለመፍጠር ነው። Word የሚለው ደግሞ ቃላቶቹን ብቻ መርጠን space ለማድረግ ነው የምንጠቀመው። Line spacing በመሀል ክፍተት ለመፍጠር ነው የምንጠቀመው። ሌላኛው ደግሞ corner ነው። በ text ኡ corner ላይ color መጨመር ከፈለግን ይህንን method እንጠቀማለን። ሌላኛው shadow ነው። ይሄኛው ደግሞ በውስጥ በኩል shadow ለመፍጠር ነው የምንጠቀመው። ሌላ emboss የሚል አለ። Perspective፣ ይህንን ደግሞ በዚህ መልኩ ለማስተካከል እንጠቀምበታለን። ሌላ 3D rotate የሚል አለ። 3D text የሚል አለ። 3D shadow አለ። የመጨረሻው ደግሞ reflection አለ። እነዚህን እናንተ ቀስ እያላችሁ ለማየት ሞክሩ። Text tool ኦቹን ዛሬ ጨረስን ማለት ነው። አሁን ደግሞ እነዚህን quote ኦች እየሰራን እኔ ከዚህኛው እንጀምር። መጀመሪያ ከስር ያለውን ነክተን ፎቶ እናስገባ። Size ኡን ካስተካከልን በኋላ okay ብለነው እንገባለን። Saturation የሚለውን option ነክታችሁ color ኡን ወደ black ትቀይሩታላችሁ። ከዛ የ plus ኧ ምልክት ከነካችሁ በኋላ sticker የሚለውን option ትመርጣላችሁ። ከዛ gradient ከመረጣችሁለት በኋላ gradient ኡን ድጋሚ ትነኩታላችሁ። አሁንም የ plus ኧ ምልክት ነክታችሁ text የሚለውን option ትመርጣላችሁ። አንድ title ካስገባችሁለት በኋላ color ኡ አስተካክሉለታላችሁ። ከዛ font ኡን ከመረጣችሁለት በኋላ spacing የሚለውን ነክታችሁ ትንሽ ታጠቡለታላችሁ። ከዛ ኮፒ ታደረጉትና ስትሮክ የሚለውን ትነኩታላችሁ። ከዛ color ኡ ውስጥ ገብታችሁ የ plus ምልክቷን ነክታችሁ ሶስተኛ ረድፍ ላይ ያለውን እስከ መጨረሻው ታጠፉታላችሁ። Okay ካላችሁት በኋላ እንዲህ ይመጣላችኋል። እንደምታዩት በውስጡ ያለው color ጠፍቷል። አሁን እዚህ ጋር ምን ታደርጋላችሁ? የ corner ኡን color ትቀይሩታላችሁ። Color ኡ ነጭ ካደረጋችሁት በኋላ stroke width ኡን አንድ ላይ ካደረጋችሁት በኋላ ከጽሁፉ ጎን ታደርጉታላችሁ። Then የ original ኡን ጽሁፍ color ትቀይሩታላችሁ። ከላይ layer ኡን ነክታችሁ ቦታውን ትቀይሩለታላችሁ። ከዛ ሌላ text ታስገቡለታላችሁ። ይህንንም እንደ መጀመሪያው ታስተካክሉለታላችሁ። አሁንም ሌላ text ታስገብታችሁ በዚህ መልኩ ትከትታላችሁ። ሌሎቹንም እንደዛው። አሁን ደግሞ ለእናንተ የምሰጣችሁ exercise ይህንን ነው። እኔ እንደሰራሁት አርግታችሁ በቴሌግራም user ኤ ላይ ላኩልኝ። የቀረውን አሰራር ደግሞ በሌላ ክፍል የማሳያችሁ ይሆናል። በቀጣይ class እስከምንገናኝ peace።